የተከሰተው የአሜሪካ የጦር ሄሊኮፕተር እንደዚሁም የአውሮፕላን ግጭት የተከሰተው በጦር ሄሊኮፕተሩ ላይ ከፍተኛ ባለስልጣናትን አስቸጋሪ በሆኑ ሁኔታዎች በሚፈጠርበት ወቅት ከጥቃት የሚታደግ ሄሊኮፕተር እንደሆነ አረጋግጫለሁ ሲል አንድ የወጣ ጥናት ያመላክታል። በግጭቱ በሄሊኮፕተር ውስጥ የነበሩት አራቱ ወታደሮች ጨምሮ ከ60 በላይ ሰዎች ሕይወታቸው ማለፉ ከሰሞኑ የወጡ መረጃዎች ያመላክታሉ። ሰላም ቤተሰቦች፣ ጄምስ ዴሊዎች ነን። የዕለቱን አጭር መሰናዶ ከጄምስ ዴሊ ጋር ይዘን ቀረበን። ለጄምስ አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉ ጋበዝን። ከመንገደኛ አውሮፕላን ጋር ተጋጭቶ የተከሰከሰው የአሜሪካው ጦር ሄሊኮፕተር በአስቸጋሪ ሁኔታዎች ወቅት ከፍተኛ ባለስልጣናትን ከጥቃት ለማዳን የሚያስችል ልምምድ ላይ እንደነበር ተጠቁሟል። ባለፈው ሮብ ዕለት በዋሽንግተን ከመንገደኞቹ አውሮፕላን ጋር ተጋጭቶ የተከሰከሰው የአሜሪካው ጦር ብላክ ሃውክ ሄሊኮፕተር አስቸጋሪ ሁኔታ በሚፈጠርበት ወቅት የአሜሪካ ባለስልጣናትን ለማሸሽ የሚያስችል ልምምድ ላይ እንደነበር ሮይተርስ ባለስልጣናቱን ጠቅሶ ዘግቦታል። መንግስት ማስጣል እንደዚሁም ዘመቻዎችን መፈጸም በሚል ስያሜ የሚታወቀው ተልዕኮ የሚካሄደው የአሜሪካ መንግስት የማድረግ አቅም ለማስጠበቅ ነው ተብሏል። የአሜሪካ መከላከያ ሚኒስትር ቴፔ እንደሚናገረው የብላክ ሃውክ ቡድን በተለመደ ዓመታዊ ልምምድ ተልዕኮ ላይ እንደነበር ይፋ አድርጓል። እንደዚሁም እንደዚህ አይነት በረራዎች ብዙ ጊዜ ይፋ የሚደረጉ እንዳልሆኑ ገልጾ ነው ይህንን ዘገባ ያወጣው። በግጭቱም የ12 ክፍለ ጦር አባል የነበሩ በሀገራዊ ቀውስ ጊዜ የፔንታጎንን ባለስልጣናት ጨምሮ ከጥቃት የማዳን ኃላፊነት ያለባቸው ሶስት ወታደሮች ተገድለዋል ተብሏል። በመንገደኞች አውሮፕላን ውስጥ የነበሩት ደግሞ 64 ሰዎች በግጭቱ ምክንያት ሕይወታቸው እንዳለፈ የሚታወስ ነው። ሌላው በወጡ ዘገባዎች የተወሰኑ ተልእኮቻችን በዚህ ቦታ መጥፎ አደጋ ቢያጋጥም መከላከያ ሚኒስትራችን ለመደገፍ የሚያስችሉ ናቸው፣ ከፍተኛ ባለስልጣኖችን ማዳን አለበት ሲሉ የአሜሪካ ጦር የበረራ ዋና አዛዥ ጆናታን ኮዚያል ሲናገሩ ሰምተናል። በቅርብ ጊዜ የአሜሪካ መንግስት የአስቸጋሪ ሁኔታ ተልእኮች ያንቀሳቀሳቸው የነበረው የአልቃኢዳ እንደዚሁም በአውሮፕላን አደጋ ሳቢያ የሚከሰቱ አደጋዎች ነበሩ። በ2001 በኒውዮርክ ከተማ የሚገኘው መንታ የዓለም ንግድ ማዕከል ህንፃዎች በገጩበት ወቅት 3000 ሰዎች ህይወታቸው እንዳለፈ ከዚሁ ማስታወስ ይቻላል። የክፍለ ጦር የተወሰኑ ከፍተኛ የአሜሪካ ባለስልጣናትን ከዋሽንግተን ዲሲ ወደ መደበቂያ በማሸሽ እርዳታ እንደሚሰጥ የጠቆሙ ሲሆን፣ በጥቃቱ ወቅት በረራ እያደረጉ የቀድሞ የጦር የበረራ ሰራተኛ ብላሪን ጨምሮ እንደሞተ በዘገባቸው አመላክቷል።